በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰይጣንና የመልአከ ሞት ቃለ ምልልስ። ሞትና ሰይጣን በድንግል ልጅ ላይ የተነጋገሩትን እንናገራለን፣ እርሱ በእውነት እግዚአብሔር ነውና። ሰይጣን ወንድሜ ሞት ሆይ፣ ስሙ ኢየሱስ በተባለው ሰው ላይ ምን እንደምናደርግበት የሚሻለንን እንማከር ዘንድና ምን እናድርገው? ሊያጠፋን ይሻልና መንግሥታችንንም ያጠፋዋልና መናፍስቱን ሁሉ ከእጃችን ይወስዳልና። ከዕለታት አንድ ቀን በእኔ የሚያምን የዘላለም ሕይወት አለው ሲል ሰምቼዋለሁና፣ ሞት ሆይ ዛሬ ምን እናድርግ አለው። ሞትም ጌታዬ ወንድሜ ሰይጣን ሆይ፣ አንተ የክፋት ሁሉ መምህር ነህ፣ የሽንገላ ሁሉ መዝገብ ነህ፣ የበደልህም ቁጥር የለውም። በልቡ ገብተህ አስተው። እኔ ግን ስሙ በሚጠራበት ቦታ መቅረብ አልችልም። በቃሉ ባስቆጣኝ ጊዜ ጣቢታን በቅጽበት ገድዬ ከቤት ያስቀመጥኳት። ጣቢታ ሆይ ተነሽ ብሎም በስሟ ጠራት። ያን ጊዜም የሲኦል ወይም የመቃብር መሠረቶች ተናወጡ። እኔም ደነገጥኩ፣ ተሰወርኩም። ሁለመናዬ ቀልጧልና የዚህች ብላቴና ነፍስ ማሰሪያም ተፈቷልና ዘለለች። ከዕለታት በአንድ ቀንም ጎልማሳ በይናንን ገደልኩት፣ እንዲሁም ከእጄ ቀማኝ። ወንድሜ ሆይ በግልጽ እነግርሃለሁ፣ ወደ ቢታንያ ሄድኩ። ስሙ አልዓዛር የተባለ አንድ ሰውም ታሞ አገኘው። ተደሰትኩም፣ ይህ አስደንጋጭ ክርስቶስ የለምና። ከእህቶቹ መካከል ወስጄም በቤት ያስቀመጥኩት። የዚህ ሰው እህት ማርያም ወዳጅህ አልዓዛር ታሟል ብላ ወደዚህ አስደንጋጭ ሰው ላከች። እርሱ ግን በጥበቡ እኔ እንደወሰድኩ ታወቀ። እየተቆጣም መጣ። ሲገዳደረኝም እንደ ደካማ አለቀሰ። ከመቃብሩ በርም ቆመ። አልዓዛር አልዓዛር ና ውጣ በማለትም ጠራው። ቃሉንም ሰማሁ። አክሊሌም ከራሴ ወደቀ፣ በግንባሬም ወደቅኩ። እንደ ሸክላም ኃይሌን ሁሉ ቀጠቀጠ። የጨበጠኝም መሰለኝ። ወንድሜ ሰይጣን ሆይ እውነት እልሃለሁ አምላክ ሳይሆን እንደማይቀር እጠራጠራለሁ አለው። ሰይጣንም ወንድሜ ሆይ እኔስ ምን ላርግ? እኔም ተጠራጥሬአለሁ። አምላክ ወይም ሰው እንደሆነ ሥራውን እረዳ ዘንድ ወደድኩ። 40 ቀንና 40 ሌሊት በጾመ ጊዜ ወደ እርሱ ሄድኩ። ከዚህ በኋላም እንደ ሰው ሁሉ ተራበ። በዚህ ጊዜም ከእርሱ ጋር ተገናኘሁ። አንተ የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች ዳቦ ይሁኑ ብለህ እዘዝ አልኩት። ነገር ግን እኔ የእግዚአብሔር ልጅ ነኝ አላለኝም፣ አይደለሁምም አላለም። ነገር ግን ሰው የሚድን በመብል ብቻ አይደለም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ ሰው ይድናል እንጂ አለኝ። ዳግመኛም እረዳ ዘንድ መረመርኩት። አንተ የእግዚአብሔር ልጅ ከሆንክ ከዚህ ተራራ ዘለህ ወደ ታች ተወርወር፣ በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ይልካልና አልኩት። እርሱ ግን እሺም እምቢም አላለኝም። ሁኔታውን ሰውሮኛል። ነገር ግን አምላክህ እግዚአብሔርን አትፈታተነው አለኝ። 3 ጊዜ ሰው መሆኑን እረዳ ዘንድ ፈለግኩ። የእኔ የሆነውን ይህን ሁሉ ዓለም ተመልከት፣ ብትሰግድልኝ እጅም ብትነሳኝ ለአንተ እሰጥሃለሁ አልኩት። ለአምላክህ ለእግዚአብሔር ብቻ ትሰግድ ዘንድ እርሱም ብቻም ታመልክ ዘንድ ይገባል አለኝ። ያላሰብኩትን ይህን ሁሉ ባሰማኝ ጊዜም ተውኩት። ወደ ሰውም ገባሁ ተመለስኩም። ሊያስወጣኝ በመጣ ጊዜም ሰው ከሆነ ከንቱ ውዳሴን ይወዳል ብዬ አንተ የእግዚአብሔር ልጅ ነህ አልኩት። ቸል አለኝ፣ አላዳመጠኝም፣ አስወጣኝ እንጂ። ከዕለታት አንድ ቀንም እነሆ ወደ ኢየሩሳሌም እወጣለሁ፣ ይሰቅሉኛል፣ ይገድሉኛል፣ በሦስተኛው ቀንም እነሳለሁ ሲል ሰማሁት። ከሰው ወገን ከሆነ እጣላው አስፈራራውም ዘንድ ወደድኩ። ስሙ ጴጥሮስ በተባለ ከደቀ መዛሙርቱ በአንዱ ልቦናም ገባሁ። አቤቱ ይህ በአንተ ላይ ይሆን ዘንድ ሐሰት ነው አልኩት። እርሱ ግን በሰከንድ ተረድቶ ገሠጸኝ። ሰይጣን ሆይ ከኋላዬ ወግድ፣ የሰውን ነው እንጂ የእግዚአብሔርን አታስብምና አለኝ። እንደዚህ ባለኝ ጊዜም ለዘላለም ወደ እርሱ እንዳልቀርብ ፈጥኜ ሸሸሁ። ምን ላድርግ አለው። ሞትም ሰይጣንን አንተ ከክፋት አንዱን ፈልግ፣ በክፋት ሁሉ አንተ ታላቅ ነህና፣ ክፋት ሁሉም በአንተ ዘንድ ቀላል ነውና፣ የሐሰት መገኛውም አንተ ነህና፣ የበደል ሁሉ መዛግብትም አንተ ነህና፣ ከክፋቶች ሁሉ አንዱን ተጠቀም። በመጀመሪያው ዘመን እኔ ጽኑ ነበርኩ። የመጀመሪያውን የዓለምን ሁሉ አባት አዳምን ማርኬዋለሁና ይዤዋለሁና። አሁንም እርሱ ልጆቹ አቤል፣ ሴት፣ ሄኖስ፣ ቃይናን መላልኤል፣ ያሬድ፣ ማቱሳላ፣ ላሜህ፣ ኖህ፣ ሴም፣ አርፋክስድ፣ ቃይናም፣ ሳላ፣ ኤቦር፣ ፋሌቅ፣ ራግው፣ ሴሩህ፣ ናኮር፣ ታራ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ይሁዳ፣ ፋሬስ፣ ኤስሮም፣ አርኑ፣ አራም፣ አሚናዳብ፣ ሰልሞን፣ ባጾስ፣ ኢዮቤድ፣ እሴይ፣ ዳዊት፣ ሰለሞን፣ ናታን፣ ማጣት፣ ማይናን፣ ሚልያ፣ ኤልያቄም፣ ዮናን፣ ዮሴፍ፣ ይሁዳ፣ ስምዖን፣ ሌዊ፣ ዮራም፣ አልዓዛር፣ ዮሴፍ፣ ኤር፣ ኤልማድ፣ ቆስም፣ ያስስ፣ ሚልኪ፣ ሂረ፣ ሰላትያል፣ ዘሩባቤል፣ ሬስ፣ ያናን፣ ያድ፣ ዮሳህ፣ ሴሜይ፣ ማታትዩ፣ ቀዓት፣ ናጌ፣ ኤሶሌም፣ ናሆም፣ አሞጽ፣ ማትያስ፣ ኢዮሳፍጥ፣ ዮና፣ ሚልኪ፣ ሌሎችም ነቢያት፣ የኤርትራን ባሕር ያደረቀው ሙሴ፣ በዚህችን ዕለት የደረቀች በትሩ የለመለመችለት አሮን፣ ፀሐይን ያቆመ ኢያሱ፣ ከሱራፌል እጅ ፍምን የተቀበለ ኢሳይያስ፣ በሰረገላው ላይ ሆኖ እግዚአብሔርን የተመለከተው ሕዝቅኤል፣ የአንበሳን አንደበት የዘጋ ዳንኤል፣ የእሳቱን ነበልባል ወደ ጤዛ የለወጡ ሰለስቱ ደቂቅ፣ በአህያ መንጋጋ 1000 ሰው የገደለ ኃያሉ ሶምሶን፣ የብረት አልጋ ያሠራው ናምሩድ፣ ኃይለኛው ጎልያድ፣ ዓለምን እንዳሸዋ በጥበቡ የመላ ሰለሞን፣ እነዚህና የመሳሰሉት ሁሉ እነሆ በእጄ ናቸው። ከእነዚህ ከሄኖክ፣ ከኤልያስ፣ ከመልከ ጼዴቅ፣ ከዕዝራ በስተቀር እነዚህን ፈለግኳቸው፣ በቦታውም አላገኘኋቸውም። በደመና ተጭነው በነፋስ በረውም እንደሆነ እንጃ አላውቅም። ይህ ኢየሱስም ሁኔታው እንደነሱ ነው፣ ነገር ግን ባህሪው እንደነሱ አይደለም። እርሱ የሚያስፈራ ነውና በሚናገር ጊዜም ቃሉ እሳት ነው፣ ዓይኔንም ያውረኛል። በሚነድ እሳት አምሳል በደብረ ሲና የተገለጠው ይሆንን? እንጃ።
ሊያድነኝ መጣ ሳምራዊ።
ሰይጣንም ሞትን እነግርህ ዘንድ ስማኝ፣ ከገነት ሰውን የሰረቅኩ ጥንታዊው ኃይለኛስ እኔ ነበርኩ። ወንድሙ አቤልን ይገድል ዘንድ ቃየልን ያስጨከንኩትም እኔ ነኝ። እነ ረአይትን ብዙ ክፋትን እንዲሰሩ ጥፋት ወርዶ ሥጋ ለባሹን ሁሉ እስከሚያጠፋ ድረስ ያደረግኳቸውም እኔ ነኝ። ሰዶምንና ገሞራንም ከሰማይ እሳት ወርዶ አምስቱን ሀገር እስኪያቃጥላቸው ድረስ ያደረግኳቸውም እኔ ነኝ። የፈርዖንን ልቦና ያጸናሁትም እኔ ነኝ። የእስራኤልን ልጆችም አሰቃያቸው ነበር። ከሰራዊቱ ጋርም በኤርትራ ባህር ሰጠሙ። ጣዖትን የዓለምን ሁሉ ኃጢአት ያስነሳሁ እኔ ነኝ። ሙሴን በድንጋይ ይወግሩት ዘንድ የእስራኤልን ልጆች ያስጨከንኳቸውም እኔ ነኝ። አሮንን የላም ጣዖት እንዲሠራላቸው ያደረግኩትም እኔ ነኝ። እስራኤልም ሰገዱለት። 6000 ሰዎችም በበረሃ ሞቱ። ከሁለቱ ወንዶች በስተቀርም የቀረ የለም። ወደ ባቢሎን ሀገር ተማርከው እስከሚሄዱ ጣዖት ይሰሩ ዘንድ እስራኤልን ያስተማርኳቸው እኔ ነኝ። ዝሙትን፣ ሐሰትን የማስነሳም እኔ ነኝ። የገሃነምን ጭንቀት የገለጥኩትም እኔ ነኝ። ክርስቶስ የተባለ ይህ ሰው ወልድ ግን ይህን ሁሉ ክፋት ያስወገደ ነው። ስሙ በተጠራበት ቦታም ሁለንተናዬ ይቀልጣል ወይም ይርዳል። ዛሬም በእርሱ ላይ ምን እንደማደርግ አላውቅም። ነገር ግን ከደቀ መዛሙርቱ ወገን የሚሆን ስሙ ይሁዳ የተባለ ወዳጅ አለኝ። አባቱን ይገድል ዘንድ በመከርኩት ጊዜ ለመግደል አይሆንም አላለኝም። እናቱን ያገባ ዘንድ በጠቀስኩት ጊዜም አይሆንም አላለኝ። ዛሬም ወደ ልቦናው እገባለሁ፣ 30 ብርም አሳየዋለሁ፣ በሕሊናውም 1000 ብር አደርግበታለሁ። እርሱም የካህናቱን አለቃ ክርስቶስን ይሸጥልኛል፣ አሳልፎም ይሰጣቸዋል። በእርሱ ላይ ይነሳሱበት ይሰቅሉትና ይገድሉት ዘንድም በአይሁድ ልቦና ሁሉ አድራለሁ። አንተም ወንድሜ ሞት ሆይ ተሰቅሎ በተመለከትከው ጊዜ በርታ፣ ለመንጠቅም አትፍራ፣ ከእርሱም እናርፋለን አለው። ሞትም ወንድሜ ሰይጣን ሆይ እውነት እልሃለሁ ሰው አይምሰልህ አምላክ ነው እንጂ አለው። ሰይጣንም አምላክ ቢሆን በመርከብ እያለ ይተኛ ነበርን? አለው። ሞትም መልሶ ሰው ነፋሳትንና የባሕሩን ሞገድ ይገሥጻልን? ይታዘዙለታልን? አለው። ሰይጣንም ሞትን አምላክ ይራባል አለው። ሞትም መልሶ ሰው በ5 እንጀራ በ2 ዓሣ 5000 ሰዎችን ያጠግባልን? አለው። ሰይጣንም አምላክ ከሆነ ይጠማልን? አለው። ሞትም መልሶ ሰው ውሃውን የወይን ጠጅ ያደርጋልን? አለው። ሰይጣንም አምላክ ቢሆን አልዓዛርን የት ቀበራችሁት ይል ነበርን? አለው። ሞትም መልሶ ሰው በድን ጠርቶ ያስነሳልን? አለው። ሰይጣንም አምላክ ከኃጢአተኞች ጋር ይመገባልን? አለው። ሞትም መልሶ ሰው በምራቁ ዕውር ይፈውሳልን? አለው። ሰይጣንም ሞትን አምላክ እጁን ሳይታጠብ ይበላልን? አለው። ሞትም መልሶ ሰው ቢሆን በልብሱ ጫፍ ደምን ያደርቃልን? ለምጽንስ ያነጻልን? አሁንስ አምላክ እንደሆነ እጠረጥራለሁ፣ መቅረብም አይቻለኝም አለው። ሰይጣንም ወንድሜ ሞት ሆይ አንዲት ምክር እመክር ዘንድ ና። ሰው ከሆነ ሞትን ይፈራል፣ ያን ጊዜ ለመያዝ በርታ። አምላክ ከሆነ ግን ሞትን አይፈራም፣ ያን ጊዜ ወደ እርሱ አትቅረብ አለው። ሞትም መልካም ተናገርክ፣ አሁንም ሲፈራ የተመለከትኩት እንደሆነ እንደ ልማዴ እጎበኘው ዘንድ ጥቀሰኝ አለው። ሰይጣንና ሞትም እንዲህ ተባባሉ። ያን ጊዜ ሐሙስ 9 ሰዓት ነበር።
የለው ወሰን ለወዳጁ ሰጠ ነፍሱን።
የድንግል ልጅ ክርስቶስም ይህን ሁሉ አወቀ፣ በሰይጣንም ተጠበበበት። ይሸነግለው ዘንድም ሞትን ያታልለው ዘንድ ጀመረ። ሞትን በጥበቡ ያቀርበው ዘንድም ምግቡ ከተነሳ በኋላ ይፈራ ጀመረ። አባት ሆይ ቢቻልህስ ይህች ጽዋ ከእኔ ትለፍ፣ ካልሆነ ግን ያንተው ፈቃድ ይሁን የእኔ ፈቃድ ግን አይደለም እያለ ጸለየ። እንዲህ እያለም 3 ጊዜ ጸለየ። ከፍርሃቱ የተነሳም ወዙ እንደ ደም ሆነ። ወንጌላዊውም የሚያጽናናው መልአክ መጣ ታየውም አለ። በሞትና በሰይጣን የተጠበበበትን ጥበቡን አስተውሉ። አቤቱ ትሕትና ትዕቢተኞችን ጣላቸው ያለው የመጽሐፍ ቃል ተፈጸመ። ከዚህ በኋላ ሰይጣን እየቸኮለ ወደ ሞት ሄደ። ወንድሜ ሆይ ደስታ ላንተ ይሁን፣ ለእኔም ለአንተም ለጨለማው ሰራዊትም ታላቅ የሆነ የደስታ ዜናን እነግርሃለሁና ከዛሬ ጀምሮ ዙፋኔን ከከዋክብት በላይ አደርጋለሁ፣ እግዚአብሔርንም እመስለዋለሁ። ወንድሜ ሆይ አንተንም የፈቀድከውን ሁሉ ታደርግ ዘንድ በሰው ልጆች ሁሉ እሾምሃለሁ አለው። ይህን ተናግሮም ሰይጣን በታላቅ ቃል ደነፋ። ያን ጊዜም አእላፍ የሆኑ ሰራዊቶቹ አጋንንት ተሰበሰቡ፣ ደነፉም። ሞትም ሰይጣንን እንዲህ የምትደሰተው ለምንድን ነው? ለምንስ አትነግረኝም? አለው። ሰይጣንም ኢየሱስ ሰው ነው ስልህ አላመንከኝም። የሚያንቀጠቅጠው እርሱ እነሆ መንቀጥቀጥ ጀመረ፣ የሚያስፈራው እርሱ ይፈራ ዘንድ ጀመረ። ወዙ ደም እስከሚመስል ድረስ ወንድሜ ወዳጄ ሆይ ከአንተ ይልቅ ሲፈራ ናእየው አለው። ሞትም ይህ ሁሉ በምን ተደረገ አለው። በ30 ብር ትላንት የወለድኩት አንድ ልጅ አለኝ አለው። ሞትም እኔስ በመስቀል ከመሰቀሉ በፊት አላየውም፣ በችንካርም ሳይቸነከር አልመለከተውም። አንተ ግን አንድ የሆኑ ዘንድ ማኅበረ አይሁድን ሁሉ ሰብስብ፣ የእግዚአብሔርን ልጅ በጉባኤ ይሰቅሉት ዘንድም ግድ በላቸው አለው። በሁለት ወንበዴዎች መካከልም ሰቀሉት፣ በ5 ችንካሮችም ቸነከሩት። ልብሶቹንም ተካፈሉ፣ ዕርቃኑንም ተዉት። ፊቱን የሚመታው አለ፣ በዘንግ የሚመቱት አሉ። በራሱ ላይ አክሊል የሚያደርግም አለ፣ በአፉ ሐሞት የሚጨምርም ነበር። የሚስበው፣ የሚያሽሟጥጠው፣ የሚሰድበው፣ ምራቁን የሚተፋበትም ነበር። ድንግል ማርያም ሆይ ወዮ ያን ጊዜ እንዴት ሆንሽ? ምን ምድርስ ተሸከመችሽ? ማኅፀንሽስ እንዴት ሆነ? በሁለት ወንበዴዎች መካከል ራቁቱን በመስቀል ተሰቅሎ በተመለከተችው ጊዜ ለቅሶው፣ ጭንቀቱ፣ ሐዘኑ ምን ያህል ይሆን? ጎኑንም በጦር ወጉት። መንገደኞቹም ተሰቅሎ በተመለከቱት ጊዜ ደም ግባቱ ከሰው ልጆች ይልቅ ያምራል። ደምን የምታፈሺ አንቺ ሀገር ሆይ ሰዶምና ገሞራ እንደፈራረሰች የፈራረሽ ሁኚ። የሚፈርድ ትንቢትን የሚናገር በዙፋን ተቀምጦ የሚነግስ ለሙት ልጅ የሚፈርድ በዚህች ሌሊት አይገኝም። ጌታችንም በመስቀል ሳለ ኢየሩሳሌምን ሲረግሟት በሰማ ጊዜ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ወደ አባቱ ለመነ። የቸርነት መዝገብ፣ የምሕረት ዝናብ፣ የርኅራኄ ማዕበል፣ የትዕግስት ተራራ ሆይ በእውነትም የፋሲካ በግ ነህ። በልብህ ተንኮል ቂም የሌለብህ አንተ ነህ። ለሚገድሉህ ይቅርታን ትለምንላቸዋለህና የሚከተሉህ ወይም አርአያ የሚያደርጉህም በክፋት ፋንታ መልካም የሚያደርጉትም ብፁዓን ናቸው። ሰይጣንም ሞትን ጠቅሶ ቅረብ አለው። በኃይለኛው ተይዟል፣ ሊያመልጥም አይችልም።
የወደድነውን ሁሉ እናደርግበት ዘንድም የመበቀያ ሰዓታችን ዛሬ ነውና። ኃያል ሞት ሆይ ቅረብና የሚያምንብኝ አይሞትም የሚለውን ያዘውና ነፍሱን ወስደህ ከእርሱ በፊት የነበሩ የነቢያት ማኅበር ወዳሉበት ውሰደው፣ በዚያም እሰረው። የሕይወት እንጀራ እኔ ነኝ የሚለውንም ናና ተገናኘው። የደስታ ወይን እኔ ነኝ የሚለውን ናና ከመረረው ጽዋ አጠጣው። ኃያል ሞት ሆይ ናና ዳግማዊ ወይም ሁለተኛው አዳም የሚባለውን ግደለው፣ ስሙ ከመጠራቱም እንረፍ። እርሱ ከምድር ይሻር ዘንድ እኔ እናንተም ገዢዎች እንሆን ዘንድ አለው። ሞትም ያሰብከውንስ እፈጽማለሁ፣ ነገር ግን ፊቱ ያስፈራኛል። በፊቱ ሆኜ ምን አደርጋለሁ? እርሱ ብርሃንን የተሞላ የጨረቃን ጸዳል ሁኔታውን በደመና ውስጥ እንዳለ ፀሐይ በሥጋው ላይ ይንቦጎቦጋልና አለው። ጌታችንም በመስቀል ላይ እያለ ሞት ወደ እርሱ መቅረብን እንደፈራ አውቆ እንደ ልማዱ በሞት ላይ ተጠበበበት። ዓሣ የሚያሰግር ሰው መቃጥን እንደሚጨምር ከዚያ በኋላም ጉሮሮውን ይዞ እንደሚስበው ከባሕሩም ወደ ውጭ አውጥቶ እንደሚገድለው በእሳትም እንደሚጠብሰው ጌታችንም በሞትና በሰይጣን ላይ እንዲህ አደረገ። ወንጌላዊ ማቴዎስ ኢየሱስ በታላቅ ቃል ጮኸ፣ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው እንዳለ። ይህም ብሎ ራሱን ዘንበል አደረገ። ያን ጊዜም ሰይጣን ሞትን ትዘገያለህን? እንደ ደካማ ሰውነቱን ሲያስጨንቅ አትሰማምን? በማለት በሞት ላይ ጮኸበት። ያን ጊዜ ሞት ቀረብ ብሎ በጌታችን ቀኝ ቆመ፣ ሰይጣንም በግራ ነበር። ያን ጊዜም ሞት ሳይነካው በገዛ ሥልጣኑ ሞትና ሰይጣንንም ያዛቸው፣ እንደ ወፍም ጨበጣቸው። ወደ ሲኦልም ወጣ፣ ጮኹም ወደዚያ አወረዳቸው። በፈጣሪ ላይ ይህን ሁሉ ያደረግን እኛ ወዮልን ይሉ ነበር። በዘላለማዊ ማሰሪያም በገሃነም አሰራቸው። አዳምን ግን ከልጆቹ ነቢያት፣ ቅዱሳን፣ ጻድቃን ጋር በክንዱ ተሸከመው። በመስቀል እያለ ፀሐይ በጨለመ ጊዜ ወደ ሲኦል ወርዶ በቅጽበት ምርኮውን ማረከ። ከምርኮኞቹ ጋር ከሲኦል በወጣ ጊዜም ዓለም ብርሃን ሆነ፣ እንደነበረውም ሆነ። ይህ ሁሉ የሆነውም ከ6 ሰዓት እስከ 9 ሰዓት ባለው ጊዜ ነው። ይቆየን። ወስብሐት ለእግዚአብሔር። ከርቱዐ ሃይማኖት መጽሐፍ የተወሰደ።